ይሄ ሴቶችን አስመልክቶ ነው ያመጣው አላህ። ሰበርበር ማድረግ የለባቸውም ይላል። ኮስተር ያለ መልስ ነው መስጠት ያለባቸው። فلا تخضعن بالقول فيطمع الذي في قلبه مرض። በሽታ በቀልቡ ውስጥ ያለበት ሰው ይጓጓልና ንግግራችሁን እንደው ድምፃችሁን ቀጠንጠና አታድርጉ ይላል። የድምፅ ቅላጼ በሰዎች ላይ ምን ያህል ተጽዕኖ ማሳደር እንደሚችል አላህ ረበል ዓለሚን ያውቃል። ሴቶች ደግሞ ይህንን እንደሚጠቀሙትም ያውቃል። ሴቶች ወንዶችን የሚያሸንፉት በጡንቻ አይደለም፣ በዘዴዎቻቸው ነው። ከነዚያ መካከል አንዱ ይሄ ነው። ስለዚህ ተጠንቀቁ ብሏል። ሌላው ወንዶችንም ሴቶችንም የሚመለከት ከመቀላቀል ተጠንቀቁ የሚለው ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢያኩም ወድኹል ዐለ ኒሳእ አሉ። አደራ ተጠንቀቁ፣ ሴቶች አሉበት ክፍል ዘው ብላችሁ አትግቡ አሉ። አንድ ሰሓቢ ጠየቃቸው፣ ያ ረሱላላህ አረአይተ አልሐሙ አላቸው። እንዴ አማችሳ ብንሆን የወንድሜን ሚስት ጉዳይ ኖሮኝ የማናግራት ከሆነሳ አላቸው። ይሄማ ሞት ማለት ነው አሉት። እንደውም የከፋው ይሄ ነው ማለት ነው። አልሐሙል መውት አሉት። ለምን? ቅርብ ስለሆኑና ቤተሰብ ስለሆኑ በማንኛውም ሰዓት የመግባት ሁኔታው ይፈጠራል። አንድ ቀን ስህተት ከተፈጠረ ደግሞ ተደጋጋሚ ስህተት ለመፍጠር በሩ ክፍት ይሆናል። ስለዚህ ከወዲሁ ከመቀላቀል መራቅ ነው። ይህ አሁን በእኛ ማህበረሰብ ውስጥ በጣም ችላ የሚባል ጉዳይ ነው። ይዘያየራሉ፣ ይጨባበጣሉ፣ አልፎ የመሳሳም ሁኔታም አለ። ያክስት ልጅ ያጎት ልጅ ደግሞ በተለይ እህትህ አይደለችም ወይ ይባላል። እህትም ብትሆን እስከዚህ ድረስ አይደለም የተፈቀደው። ለማግባት የተፈቀደልህ ሴት ናት፣ አጅነቢይ ናት። በአንድ በኩል ዝምድናው እንደተጠበቀው ነው። ስለዚህ ይሄ አንዱ ነው ማለት ነው። እጅ መጨባበጥን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። لأن يضرب أحدكم بمخيط من حديد خير له من أن يمس امرأة لا تحل له። በብረት ወስፌ ወይም መርፌ መወጋት ይሻለዋል ሐላል ያልሆነችን ሴት ከመጨበጥ ብለዋል፣ ከመንካት ብለዋል። ይሄ ትልቅ ወንጀል ነው። እኛ እንደ ቀላል አድርገን ልንቆጥረው እንችላለን። ይሄ እንግዲህ ጠቅላላ ወንዶችንም ሴቶችንም የሚመለከት ብዬ ነው ቀንጨባ አድርጌ የጠቀስኩትና ወደ ዝርዝር ጉዳዩ ስንገባ ሴቶች ላይ ብቻ ያተኮረውን ነው ዛሬ የምናነሳው። ሒጃብ 8 ሸርጦች አሉት። ትክክለኛ ሒጃብ ሊባል ማለት ነው። ሒጃብ ለብሰናል ብለው ግን ሸሪዓው የማይቀበለው አለባበስ የሚለብሱ በርካታ ሴቶች አሉ። እነኚህ 8 መስፈርቶች እስካልተሟሉበት ድረስ ሒጃብ አይደለም። ልብ ብላችሁ አዳምጡ። ሴቶችም ካላችሁ ወንዶችም ለእህቶቻችን ለእናቶቻችን አስተላልፉ። هذه فريضة الله፣ አላህ Subhanahu Wa Ta'ala በሙእሚን ሴቶች ላይ ያደረገው ግዴታ ነው። አንደኛው استيعاب البدن إلا ما استثني፣ መላ የሰውነት አካሏን የሚሸፍን መሆን አለበት። ምናልባት ከዚህ ውስጥ የሚወጡ ፊትና መዳፎች ይወጣሉ የሚሉ ዑለማዎች አሉ። አይደለም እነሱንም ጭምር የሚሉ አሉ። ዝርዝሩ ወደፊት የምንመጣበት ይሆናል። ከዚህ ውጭ ያለውን ግን ሙሉ ለሙሉ የሚያዳርስ መሆን አለበት። ሁለተኛው ራሱ ሒጃቡ ማጌጫ መሆን የለበትም። መላ ሰውነቷን ትሸፍናለች፣ ግን የተለያዩ decoration ጽሁፎች፣ ጌጣጌጦች የተደረጉበት ይሆንና ራሱ ሒጃቡም ሌላ ሒጃብ የሚያስፈልገው ይሆናል። እንዲህ መሆን የለበትም፣ ጌጥ መሆን የለበትም። እንድትሰተር የተፈለገው ሰዎችን እንዳትወሰውስ ነው። ሶስተኛው ደንዳና መሆን አለበት፣ አሳልፎ የማያሳይ መላ ሰውነትን የሚሸፍን ይሆንና ስስ ሆኖ የሰውነቷን color ጭምር የሚያሳይ አይነት ሒጃብ ብለው የሚለብሱት አሉ፣ ራሳቸውን የሚሸውዱ። ጨርቁ ተለብሷል፣ ግን ቀይ ናት ጥቁር ናት ማለትን ያስነብባል። ይሄ ሒጃብ አይደለም። አራተኛው أن يكون فضفاضا غير ضيق፣ ሰፊ ዘረክረክ ያለና ጠባብ ያልሆነ መሆን አለበት። ሙሉ ሰውነታቸውን ሸፍነው ግን ልብሱ ውጥርጥር ያለ ስለሆነ የሰውነት ቅርጻቸውን የሚያሳይ መሆን የሆነ ልብስ የሚለብሱ አሉ። እንዲህ መሆን የለበትም። 6፣ 7 እና 8 ለሁለቱም የሚሆኑ ናቸው። አምስተኛው ግን አላ የኩነ ሙበኸረን ሙጠየበን፣ ሽቶ የተደረገበት መሆን የለበትም። ሽቶም ባይሆን ጭስ የተደረገበት፣ እንግዲህ ሽቶ ማለት ይሄ ፈሳሹን ነው እኛ ሽቶ የምንለው። ከዚያ ውጪ የታጠነም ከሆነና በወንዶች አጠገብ ስታልፍ ሽታዋ ወንዶችን የሚያውድ ከሆነ ኢስላም ያዘዘውን ሒጃብ አልለበሰችም። እንዲያውም ወደፊት ሐዲሱን እንመለከተዋለን። ነብዩ ሰለላሁ ዐለይሂ ወሰለም ዝሙተኛ ናት ብለዋል። أيما امرأة استعطرت فمرت على قوم ليجدوا ريحها فهي زانية። ማንኛውም ሴት ሽቶ ተቀብታ ወንዶች አጠገብ ያለፈችና ሽታዋን ከሷ ያሸተቱባት ሴት ዛኒ ናት ብለው ገልጸዋል። ስድስተኛው የወንዶችን ልብስ የመሰለ መሆን የለበትም። ይሄ ለወንዶችም ጭምር ነው። ወንድ ሆኖ የሴቶችን አለባበስ መልበስ አይፈቀድም። ሴት ሁናም የወንዶችን አለባበስ መልበስ የለባትም። የወንዶች ልብስ የሴቶች ልብስ ሰዎች በዘልማድም ይለዩታል።